ጤና ይስጥልን፣ እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች፣ በያላችሁበት ሰላም እንድትሆኑ ምኞቴ ነው። ሊጎች እንግዲህ የ season የመጀመሪያ ጨዋታቸውን አድርገው ወደ ሁለተኛው ሳምንት አልፈዋል። አሁን የሶስተኛ ሳምንት አከናውነው ከዛም በኋላ ራሳቸውን ለማየትና የተወሰነ የእረፍት ጊዜ ለመውሰድ እድል የሚያገኙበት ይሆናል። በተለይ የእንግሊዝ ፕሪሚየር ሊግ በሶስተኛው ሳምንት ጨዋታዎች በኋላ ከቀናቶች ቆይታ በኋላ ነው የሚመለሰው። ከቀናቶች ቆይታ በኋላ የሚመለሰው ፕሪሚየር ሊግ ግን የሚያስተናግዳቸው ትልልቅ ጨዋታዎች አሉ። ከነኚህ ጨዋታዎች መካከል አርሰናል ከሊቨርፑል ጋር የሚያደርገው ጨዋታ ይገኝበታል። ያው ሁለቱ በእንግሊዝ ፕሪሚየር ሊግ ባሳለፍነው የውድድር ዓመት እንደምታስታውሱት በዋንጫው ፉክክር ላይ የነበሩ ቡድኖች ናቸው። ሊቨርፑል የመጨረሻዎቹን 2 ወራቶች ራሱን በሚገባ ያስተካከለ ቡድን ነበረ። ለዋንጫው ራሱን በደንብ አድርጎ ያቀረበ ቡድን ነበር። አርሰናል ለዋንጫ ራሱን በሚገባ አላዘጋጀም። በዋንጫ ፉክክር ውስጥ ለሚሄዱ ቡድኖች የሚጠየቁ ምላሾችን ለመመለስ አርሰናሎች ያፈረ የሚባል ቡድን ነበራቸው። ዘንድሮ ግን በተሻለ ተፎካካሪ መሆን የሚችሉበትን የተጫዋች የ squad depth አላቸው። ልምዱንም እንዲሁ አግኝተውታል። ባሳለፍነው የውድድር ዓመት የነበሩ ጉድለቶችንም እንዲሁ ለመሙላት የሚችሉበትን ግዢዎች አከናውኗል። በዚህ የውድድር ዓመት ሊቨርፑል ከአርሰናል ጋር የሚያደርጉት ጨዋታ ምን አይነት መልክ ሊኖረው እንደሚችል እንመለከታለን። ዛሬ በተለይ ከሁለቱ ቡድኖች የጨዋታ ባህሪ ተነስተንና ካስፈረሟቸው ተጫዋቾችም አንጻር አርሰናልም ኤቤሬቺ ኤዜን አግኝቷል። እንግዲህ የዚህ ተጫዋች መምጣት በራሱ ለአርሰናል የሚሰጠው አገልግሎት በጣም ከፍተኛ ነው። እንዲሁም ሊቨርፑል በመጀመሪያዎቹ ሁለት ጨዋታዎች ላይ ያሳዩት የቡድን ሙሉ እድገት በደንብ እየጠነከረ እንደመጣና ጉድለቶች ቢኖሩትም ከነኚህ ጉድለቶች ጋር ግን ራሱን ለማስታረቅ እየሞከረ ያለ ቡድን እንደሆነ ተመልክተናል። ያው ሊቨርፑል easily ጎል የሚቆጠርበት ቡድን ሆኗል። በዚህ season በአሳለፍነው የውድድር ዓመት ሊቨርፑል በተከታታይ clean sheet ኦች ላይ በጣም ጠንካራ ቡድን ነበረ። ከታህሳስ እስከ ጥር መጨረሻ ድረስ ያለውን ሪከርድ እንኳ ብንመለከት ሊቨርፑል በጨዋታ 0.9 ጎል የሚያስተናግድ defensive line ነው የነበረው። ይሄ በጣም ጠንካራ ጥብቅ የነበረ የመከላከል አደረጃጀት ነው የነበረው። በእነኛ 8 ሳምንታት ውስጥ ሊቨርፑል የሚያስተናግዳቸው የጎል መጠኖች ከሊጉ አንጻር ስንመለከተው በጣም ጥብቅ የመከላከል፣ በጨዋታዎች ውስጥ clean sheet ኦችን የማስጠበቅ ለተጋጣሚዎች በጣም አስቸጋሪ መሆን ነበረ። ዘንድሮ ግን ሊቨርፑል በመክፈቻው ጨዋታ እንኳ ከተመለከትነው ያስቆጠራቸው ጎሎች መጠን እንዳለ ሆኖ የተቆጠሩበት ጎሎች ግን በጣም ከፍ ያሉ ናቸው። ማለት expect የሚደረግ አይደለም። ሁለት ጨዋታዎችን ተጫውቷል። አራት ጎሎች አስተናግዷል። ሰባት ጎሎችን አስቆጥሯል። ሊቨርፑል xG ው ጥሩ ነው። 2.9 የሚጠጋ xG ነው ያለው የጎል ማስቆጠር ንጻሬውን ስንመለከት። ከዛ ውጭ 28 shot ኦች አሉት እስካሁን ድረስ ሊቨርፑል። ከዛ ውጭ ኢላማቸውን የጠበቁ ወደ 14 የሚጠጉ ሙከራዎችን አድርጓል በሁለቱ ጨዋታዎች። ከሳጥን ውጭና ሳጥን ውስጥም ያሉትን ሙከራዎች ስንመለከት በድምሩ ወደ 10 የሚጠጉ ኢላማቸውን የጠበቁ ሙከራዎችን አድርጓል። የ pass completion ኑን ስንመለከት ግን አሁንም ሊቨርፑል ከሽግግሮች ጥራት ጋር በተያያዘ የተወሰኑ መሻሻሎች የሚፈልግ ይመስላል። ከአፈጻጸሙ 20% ያክል ከአምናው ዝቅ ያለ ነው አሁንም የ pass completion ኑ። ይሄ የሊቨርፑልን የኳስ shift የማድረግ ጨዋታዎችን ይሄ link of the play ወይም ደግሞ የጨዋታ ሽግግሮችን የጨዋታ ሂደቶችን ከማገናኘት ጋር ያለው ነብስያው የተወሰነ የተወሰደበት ይመስላል ሊቨርፑል። ስለዚህ ለአርሰናሉ ጨዋታ ራሱን በሚገባ ማዘጋጀት ይኖርበታል ማለት ነው። በአርሰናል በኩል ስንመለከት በመጀመሪያዎቹ ሁለት ጨዋታዎች አርሰናል ጎል አላስተናገደም። በአጠቃላይ አርሰናል በሁለቱ ጨዋታዎች ስድስት ጎሎችን አስቆጥሯል። አርሰናል በአጠቃላይ በሁለቱ ጨዋታዎች xG ውን ስንመለከተው ወደ 3.1 የሚጠጋ ነው። ይሄ ከፍተኛ የኤክስጂ መጠን ነው ያለው። ከዛ ውጭ አርሰናል ከሳጥን ውጭ ያደረጋቸውን ሙከራዎች ስንመለከት በአጠቃላይ ወደ 19 ሙከራዎችን ማድረግ ችለዋል መድፈኞቹ። ከዛ ውጭ የቡድን እንቅስቃሴው በተለይም ደግሞ ወደ መጨረሻው የሜዳ ክፍል የሚሄዱባቸው ሽግግሮችንም ስንመለከት፣ ለምሳሌ በመጨረሻው የሊድስ ዩናይትዱ ጨዋታ ወቅት አርሰናሎች ወደ final third penetration የገቡባቸው 26 የሚጠጉ ሽግግሮች አሏቸው። ይሄ የመጨረሻን የሜዳ ክፍል ለማጥቃት በሚደረገው ሂደት ውስጥ የመጨረሻ የሜዳ ክፍልን የሚያጠቁ ጥራት ያላቸውን ተጫዋቾች፣ የመጨረሻ የሜዳ ክፍልን የተሻለ የሚያደርጉ የተጫዋቾች quality እንዳላቸው የሚያሳይ ነው። ያው ከሊቨርፑል ጋር የሚያደርጉት ጨዋታ ግን story ው ሌላ ቢሆንም ማለት ነው፣ እንደ ሊድስ ጨዋታ ሊሆን አይችልም። ያው ከማንቸስተር ዩናይትድ ጋር በነበረው ጨዋታ የተፈተኑትን መድፈኞች ተመልክተናል። ከሁለቱ ቡድኖች በተለየ ግን፣ ከሊቨርፑልና ከሊድስ ዩናይትድ በተለየ መንገድ ግን የሚፈተኑበት ጨዋታ ሊሆን እንደሚችል expected ነው፣ የሚጠበቅ ነገር ነው። ዛሬ በምናቀርበው ፕሮግራም የምንመለከተው በአርሰናል በኩል አዲስ ዝውውር ተፈጽሟል። ይሄ ዝውውር እሁድ በሚከናወነው የአርሰናልና የሊቨርፑል ጨዋታ ቋሚ ሆኖ የመጫወት እድል የሚሰጠው የኤብሪቼ ኤዜ ዝውውር ነው። ኤቤሬቺ ኤዜ የአርሰናል የወጣት የሄል ኢንድ አካዳሚ ፍሬ ነው። የአርሰናል የሄል ኢንድ አካዳሚ ፍሬ የሆነው ኤዜ ከአርሰናል ጋር ከተለያየ ከ14 ዓመት በኋላ ነው እንግዲህ ተመልሶ የመጣው። ይህ ተጫዋች እንደተመለከታችሁት በሊድስ ዩናይትዱ ጨዋታ ወቅት ሲተዋወቅ ሜዳ ላይ ወደ ሰማይ ጠቋሚ ጣቱን እያሳየ ለፈጣሪው ያልኩት ነገር ተፈጸመ የሚል አይነት ትንቢት የተናገረ ይመስላል። ይሄ እንግዲህ በአርሰናል የመጫወት ፍላጎት የነበረው ይሄ ተጫዋች መጨረሻ ላይ ከአርሰናል ጋር መስማማት ባለመቻሉ፣ አርሰናል ይህን ተጫዋች ባለመፈለጉ ምክንያት ወጥቶ በጣም በርካታ ቡድኖች ጋር እንግዲህ ብዙ ለፍቶ ነው የመጣውና ተመልሼ ግን አገኘሁት የሚል ስሜት ያለው emotional የሆነ ኤቤሬቺ ኤዜን ነበር የተመለከትነው በትውውቅ ፕሮግራሙ ዕለት። ከዛ በኋላም በነበረው የአርሰናል ቴሌቪዥን ቃለ መጠይቅ ላይ እየተመለከትኩት ነበርና አንድ ነገር ተናግሯል። "This is a blessing story" ብሎታል። የአርሰናልን ዝውውር የመባረክ ታሪክ ነው ብሎታል። እንግዲህ ያው በእምነቱ ክርስቲያን እንደሆነ ይታወቃል። ኤቤሬቺ ኤዜ ሁሌም ቢሆን ለፈጣሪ የምጠይቀው የነበረው ነገር የምፈልገውን ነገር እንዲሰጠኝ ነበር። ከምፈልጋቸው ነገሮች መካከል ደግሞ አንዱ ተመልሼ ለእናት ክለቤ መጫወት ነበርና ይሄ ለእኔ blessing story ነው የሚል አስተያየት ሰጥቷል። በሕይወቴ ውስጥ ከተደሰትኩባቸው፣ በሕይወቴ ውስጥ አድርጌ ሁሌም ቢሆን የምደሰትባቸው ነገሮች አሉና ከነዛ ሁሉ ነገሮች የላቀው ቀን ነው ዛሬ ብሏል። ለመጀመሪያ ጊዜ ወደ አርሰናል ተመልሶ ሲመጣ ማለት ነው። ኤቤሬቺ ኤዜ Quick Five Questions በሚለው ቆይታውም ሁለት ነገሮችን አንስቷል። የመጀመሪያው ለሱ idol የሚሆነው ሰው ማን እንደሆነ አንስቷል። የመጀመሪያው ስልክ የደወለለት ሰው ማን እንደሆነ እንደፈረመ ተናግሯል። የመጀመሪያው idol የሚያደርገው በአርሰናል እየተመለከተው ያደገው የቀድሞው የአርሰናል የፊት መስመር ተጫዋች የሆነው ቴሪ ዳንኤል ኦንሪ እንደሆነ አንስቷል። በነገራችን ላይ 10 ቁጥርን ቢወደውም 14 ቁጥርን ግን ይበልጥ እንደሚወደው ተናግሯል። ከ10 ቁጥር በላይ 14 ቁጥርን እንደሚወደው ተናግሯል። ያው እንደምታውቁት 14 ቁጥርን የያዘው ቪክቶር ዮኬሬሽ ነው። ዮኬሬሽም 14 ቁጥርን ያደረገበት ዋነኛው ምክንያት የቴሪ ኦንሪ አድናቂ እንደሆነ አንስቷል። ያው ኦንሪ influential ነው በአርሰናል የእግር ኳስ ታሪክ፣ አይደለም በተጫዋቾች፣ በደጋፊዎች ዘንድ በርካቶች የአርሰናል ደጋፊ የሆኑት የኦንሪ አድናቂዎች ከሆኑ በኋላ ነው። በተለይ በ game ውስጥ የነበረው influence እነ ትልልቆቹ እንደነ ወይን ሩኒ፣ እንደነ አለን ሽረር እስካሁን ድረስ ሲጠየቁ፣ እንደነ ፖል ስኮልስ ሲጠየቁ "Who is the greatest players of all time" የሚል ጥያቄ ሲጠየቁ ኦንሪ ነው የሚሉት አብዛኞቹ እና influence ኡ በጣም ከባድ ነው። ኤቤሬቺ ኤዜም 14 ቁጥርን ማድረግ ይፈልግ ነበረ። ያው 14 ቁጥር በቡድን ጓደኛው ቪክቶር ዮኬሬሽ ተይዟል። ስለዚህ 10 ቁጥርን ነው የሚያደርገው ማለት ነው። 10 ቁጥርም ራሱ ትልቅ ታሪክ ያለው መለያ እንደሆነ ራሱ ኤቤሬቺ ኤዜ ተናግሯል። ትልቅ ታሪክ ያለው ቁጥር ነው። ይሄ ቁጥር እንዲሁ በቀላሉ በአርሰናል የሚነሳ ቁጥር አይደለም፣ ትልቅ ስሞች አብረው የሚነሱበት ስም ነው የሚል አስተያየት ሰጥቷል። ለማን የደወልከው ተብሎ ተጠይቆ ነበር። በነገራችን ላይ ለሚስቴ ነው መጀመሪያ ላይ የደወልኩት ለአርሰናል ስፈርም ብሏል። Influence ካደረጉኝ ሰዎች መካከልም አንዷ እሷ ነች። የልጅነት ታሪኬን ታውቃለች። ወደ አርሰናል መመለስ፣ ወደ አርሰናል መጫወት ምን ያክል እንደምፈልግም ትረዳለች እና ይሄን ላበስራት ለእሷ ነው የነገርኳት ብሏል። በነገራችን ላይ ኤቤሬቺ ኤዜ መጨረሻ ላይ ቶትናም ሆትስፐርስ እንደገባ እንደተስማማ ሚዲያዎች ዘግበው እንደነበር ይታወቃል። ይሄ ትክክል ነበረ። በነገራችን ላይ ቶትናም ሆትስፐርስ ተስማምቷል ከኤቤሬቺ ኤዜ ጋር። እኔም ከሳምንት በፊት የሰራሁት ፕሮግራም ላይ አንድ comment እያየው ነበረ። ለቶትናም እኮ ፈርመዋል የሚል comment አይቼ ነበር እና ያ comment የሰጠው አድማጭ ትክክል ነው። ለቶትናም ባይፈርምም ለቶትናም ግን ለመፈረም ተስማምቶ ነበር በወቅቱ። ሆኖም ግን የመጨረሻ የስልክ ጥሪ ነው የእሱን ሀሳብ የቀየረው። ያደረገው ነገር ምንድን ነው? ቶትናም ከመግባቱ በፊት መጨረሻ ላይ አንድ ስልክ ልደውል ብሎ ነው የደወለው። ለመጨረሻ አንድ ስልክ ጥሪ ራሱን አዘጋጅቶ የደወለው ለሚኬል አርቴታ ነበር። ለሚኬል አርቴታ በደወለ ሰዓት አርቴታ እንደሚፈልገውና አርሰናል ውስጥ መጥቶ መስራት ያለበት ያልጨረሰው ታሪክ እንዳለ ስላስረዳው ቶትናምን መቀበል አልፈለገም። ምክንያቱም ህልሙ በጣም ከባድ ነው። በአርሰናል ውስጥ የነበረው ህልሙ ትልቅ ህልም ነበረው። ስለዚህ ይህንን ህልም ለማሳካት ነው የመጣሁት የሚል አስተያየት ሰጥቷል። ትልቅ documentary የሚወጣው ነው በነገራችን ላይ የኤቤሬቺ ኤዜ የአርሰናል ዝውውር በመጨረሻ ሰዓት በ30 ደቂቃ ልዩነት ውስጥ የተቀየረ ታሪክ ነው የቶትናምና የአርሰናል ዝውውር ማለት ነው። እስኪ ወደ ሜዳ እንምጣና ኤቤሬቺ ኤዜ ምንድን ነው የሚጨምረው የሚለውን ነገር እንመለከታለን። ምክንያቱም ተጫዋቹ ወደ አርሰናል ሲመጣ በአርሰናል የሚያሳድገው ነገር እንዳለ ግልጽ ነው። አርሰናል ውስጥ የጎደለ ነገር፣ አርሰናል ውስጥ የሚሰጠው ነገር እንዳለ ግልጽ ነው። በተለይ ይሄ ትልልቅ ጨዋታ high profile game ላይ ተጫዋቹ ራሱን ማሳየት ብቻ ሳይሆን ለዛ game የሚሆን ተጫዋች መሆኑን መመስከር አለበት እና ይሄን እንቅስቃሴ በተለይ በፊታችን እሁድ በሚደረገው ጨዋታ እንዴት አርሰናልን ከሊቨርፑል ጋር ሲጫወት ሊጠቅመው ይችላል የሚለውን ነገር ለመመልከት እሞክራለሁ። በክሪስታል ፓላስ ግላዝነር የሚጠቀሙት የነበረው system 3-4-3 system ነው። በተለይ በዚህ system ውስጥ wing back ኦች ትልቅ ሚና ይኖራቸዋል። ከዛ ውጭ በ left attacking ሚና ላይ ወይም ደግሞ በግራ የማጥቃት ሚና ላይ ያሉ ተጫዋቾች ደግሞ ማጥቃቱን ይበልጥ እንዲያግዙ ነፃነት ይሰጣቸዋል። የግራ የማጥቃት ሚናውን ነፃነት እንዲያገኙ ተደርገው ይጫወቱ ከነበሩ ተጫዋቾች መካከል በግላዝነር ዘመን የአሁኑ የአርሰናል አዲስ ፈራሚ ተጫዋች የሆነው ኤቤሬቺ ኤዜ ነው። እሳቸው ሲናገሩ የኤቤሬቺ ኤዜን እንቅስቃሴ ለማሳደግ ገደብ መስጠት አያስፈልግም። የእሱ የእንቅስቃሴ እድገት የሚመሰረተው ከነፃነት ነው። አብዛኛውን connect የሚያደርጋቸው line ኦቹ፣ የሚነካካቸው ኳሶቹ፣ penetrate የሚያደርጋቸው ሩጫዎቹ ተጋጣሚን intimidate የሚያደርግበት ወይም የሚያስፈራራበት የእሱ እውቀቱ የሚመጣው ከዚህ ከነፃነቱ ነው ይላሉ ግላስነር። ይህን ነፃነት በምሰጥበት ሰዓት የማጥቃት እንቅስቃሴውን ከጀርባ ይመራልኛል፣ ያልታዩ angle ኦችን ይፈጥርልኛል፣ ያልተከፈቱ የማጥቂያ ቀዳዳዎች ወይም ደግሞ attacking holes ወይም attacking pockets የሚባሉትን ያዘጋጅልኛል ይላሉ። እነኚህ attacking holes ወይም ደግሞ pocket ኦች፣ ቀዳዳ ወይም ኪሶች የሚባሉት ፊት መስመር ላይ ለሚገኙት ኢስማኤል አሳርና ማቴታ በጣም አስፈላጊና በጣም መሰረታዊ ናቸው። ያለሱ የሚፈጠሩ ቀዳዳዎችና ያለሱ የሚፈጠሩ ንክኪዎች እነኚህ ተጫዋቾች መተንፈስ አይችሉም። የእነኚህ ተጫዋቾች መተንፈስ የሚመጣው ከነኚህ የእሱ ንክኪዎች ከሚፈጠሩ ቀዳዳዎች ነው። እንዳውም በአርሰናል ባሳለፍነው የውድድር ዓመት የመጨረሻዎቹ 2 ወራቶች ውስጥ attacking pocket ኦች ላይ የነበረው አንዱ ትልቁ ችግር ከኋላ የሚያገናኝና ቀዳዳዎቹን የሚፈጥር ተጫዋች ነው። የቀኝ ማጥቃትና የግራ ማጥቃቱ balance አለመሆኑ። በግራ ማጥቃት በኩል አርሰናል የጎደለው ነገር እንደነበረ ግልጽ ነው። የቀኝ ማጥቃቱም እነ ቡካዮ ሳካ በሚጎዱበት ሰዓት የሚኖረው ሚና እየቀነሰ ይመጣል። በዚህኛው የሊቨርፑል ጨዋታ ወቅትም ቡካዮ ሳካ መጎዳቱን ተከትሎ በቀኝ የማጥቃት እንቅስቃሴና በግራ የማጥቃት እንቅስቃሴ ላይ ያለውን balance ለመሙላት እንደ ኤቤሬቺ ኤዜ አይነት ተጫዋች ያስፈልግ ነበር። አሁን ምርጫው የሚሆነው የሚኬል አርቴታ quality ው አለ። Quality ው ላይ ግን መወሰን ነው የሚጠበቅበት ማለት ነው። ኖኒ ማዱኬን ነው ቀኝ ላይ ማሰለፍ ያለብኝ ወይንስ ደግሞ ኤቤሬቺ ኤዜን ነው ማሰለፍ ያለብኝ የሚለው። በክሪስታል ፓላስ በነበረበት ሰዓት ግላዝነር እንደተናገሩት የግራ አማካኝ ሆኖ በሚጫወትበት ሰዓት ነው ይሄ ተጫዋች የተሻለ የሚሆነው። ምክንያቱም ከግራ ወደ ቀኝ ቆርጦ በሚገባቸው የታጠፉ ሩጫዎቹ ወይም ደግሞ የተቆረጡ ሽግግሮቹ የተጋጣሚን የተከላካይ መስመር ክፍል የመረበሽና structurally ትክክል እንዳይሆን የማድረግ ስራዎችን ይሰራል። በአርሰናል የማጥቃት እንቅስቃሴም ይሄንን የትሮሳርድን ሚና ወይም የጋብርኤል ማርቲኔሊን ሚና በሚገባ እንደሚሸፍን ይጠበቃል ማለት ነው። ክሪስታል ፓላስ የ creativity machine ኑ ነበር ይሄ ተጫዋች። ይህን የ creativity machine በጨዋታ ስድስት የሚሆኑ የግብ እድል መነሻ ንክኪዎች ውስጥ መሳተፉ ለዚህ ማሳያ ነው። በጨዋታ የግብ እድል መነሻ የሚሆኑ እድሎችን ሲያዘጋጅ ከኋላ ጀምሮ በሚመጡ ሽግግሮች ላይ ሁሌም እሱ የሚሳተፍባቸውና የታጡ እንቅስቃሴዎችም ከሆኑ እነዛን የታጡ እንቅስቃሴዎች መልሶ በማግኘት እነዛን መልሰው የተገኙትን እድሎች maximize በማድረግ ቡድኑን ሲጠቅም ቆይቷል ማለት ነው። ግሌዝነር እንደሚሉት አብዛኛውን የእኛ የቡድን የማጥቃት እንቅስቃሴ እሱ ከተጨመረበት የመጨረሻ end point ኡ የተሳካ ውጤት ነው የሚሆነው ብለው አስተያየት ሰጥቷል። እነ እስማኤል አሳርም ከአሳለፍነው የውድድር ዓመት በኋላ በአንድ የክሪስታል ፓላስ ሚዲያ እየተመለከትኳቸው ስለዚህ ተጫዋች በጣም ብዙ ነገር ነው የሚናገሩት። እንዴት የማጥቃት ነፃነት እንደሚሰጣቸው፣ እንዴት የማጥቃት option እንደሚሰጣቸው፣ እንዴት breathing space ኦችን እንደሚያገኙ፣ የመተንፈሻ ቀዳዳዎችን፣ የመተንፈሻ ቦታዎችን እንደሚያገኙ በግልጽ ማየት ይቻላል። አብዛኞቹ የክሪስታል ፓላስ የተሰናሰሉ የማጥቃት ሂደቶች የሚነሱት በዚህ ተጫዋች skill ነው። ከኋላ ተሸክሞ ጫናን ተሸክሞ ሲሄድ፣ ጫናውን አሸንፎ ሲገባ፣ ያሸነፈውን ጫና የተሻለ ውጤታማ ሲያደርገው በሚገባ ይታያል። አርሰናል በአሳለፍነው የውድድር ዓመት የጎደለው የነበረው ጫና ተሸክሞ አሸንፎ የሚገባ ተጫዋች አጥሮት ነበር። በተለይ ይሄ flexibility ን የሚፈልገው ሚኬል አርቴታ የኤቤሬቺ ኤዜ መምጣት እንዴት እንዳስደሰተው ከተመለከታችሁ የአምናውን መፍትሄ አልባ የነበረውን አርሰናል መሳል ትችላላችሁ። በቻምፒየንስ ሊግ፣ በኤፍኤ ካፕ፣ በፕሪሚየር ሊጉ ጨዋታዎች እንደ ኤቤሬቺ ኤዜ አይነት ተጫዋች እጥረት አጋጥሞት ነበር። ስለዚህ ይሄ receiving passing angle ኦችን በሚገባ የሚፈጥር ተጫዋች ነው። ከዚህም በላይ ደግሞ የኤዜ ትልቁ quality አጥቂዎቹ whereabout ኣቸው የት እንደሆነ የሚረዳና የነኚህን አጥቂዎች ደመነፍሳቸው እጁ ላይ ያለ ተጫዋች ነው። ለምሳሌ በአርሰናል የቪክቶር ዮኬሬሽ ስኬት የተሻለ ይሆናል ብለን ከምናስብባቸው point ኦች መካከል የኤቤሬቺ ኤዜ ዝውውር አንዱ ነው። ምክንያቱም የተጫዋቾችን ነፍስ የት እንደሆነ፣ ተጫዋቾች ምን እንደሚፈልጉ፣ ተጫዋቾች ምን እንደጎደላቸው፣ ተጫዋቾች ምን ማግኘት እንዳለባቸው፣ በተለይ አጥቂ ተጫዋቾችን ከኋላ ሆኖ የነሱን ፍላጎት የሚረዳ ተጫዋች ነው። ግሌዝነርም እንደሚሉት የእሱ ትልቁ quality ጎል ማስቆጠሩ አይደለም፣ ለጎል ማስቆጠር ሂደት የሚሆኑ ሽግግሮችን maintain የሚያደርግበት፣ የሚሰራበት መንገድ ነው። ከተመለከታችሁት እያንዳንዱ አደገኛ ሽግግሮቻችን የእሱ touch ኦች አሏቸው።
እያንዳንዱ አደገኛ የመጨረሻ የሜዳ ክፍል ሰበራ ሩጫዎቻችን ወይ በሱ የሚከናወኑ ናቸው፣ ወይ በሱ ቀስቃሽነት የተደረጉ ናቸው፣ ወይ ደግሞ እሱ እዛ እንቅስቃሴ ውስጥ ሁለተኛ ሶስተኛ እንቅስቃሴ አድራጊ ሆኖ የሚሳተፍባቸው ናቸው ብለው ይናገራሉ። ስለዚህ ይሄ የኤብሪች ኤዜ አቅም አርሰናልን የመጨረሻ የሜዳ ክፍል በሚኖረው ሽግግር ላይ፣ ወደ መጨረሻ የሜዳ ክፍል በሚደረጉት ሂደቶች ውስጥ ምን ማድረግ አለበት ለሚለው አንድ መፍትሄ የሚሰጥ ተጫዋች እንደሚሆን ይጠበቃል። ከዛ ውጭ የዚህ ተጫዋች አንዱ ሌላው አቅም ብለን የምናስበው ምንድን ነው? Unlocking the defense፣ የተከላካይ መስመር ተጫዋቾችን ሁሌም ቢሆን ዘግተው የሚቆሙ የተከላካይ መስመር ተጫዋቾች በአቋቋማቸውና በሚሰጣቸው የ structure እርግጠኝነት ላይ እርግጠኛ እንዳይሆኑ፣ ይህ የነሱ አሰራር ፈተና ውስጥ እንደሚገባ እንዲያስቡትና ሌላ ያልተጠበቀ ነገር እንዲያደርጉ የሚያስገድድ አይነት ተጫዋች ነው። ተጫዋቾች ተገደው የሆነ ነገር እንዲያደርጉ የሚያደርግ ተጫዋች ነው። ይሄን በተደጋጋሚ በሚፈጥራቸው nagging the defenders፣ ተከላካይ መስመር ተጫዋቾችን በመረበሽ፣ ተከላካይ መስመር ተጫዋቾችን ምቾት እንዳይሰማቸው በማድረግ፣ ይሄ ምቾታቸው ለነሱ የመጨረሻ የመከላከል ቅርጽ ዋስትና እንዳይሆን በማድረግ፣ ዋስትናቸውን በመውሰድ፣ ቅድም ያልኳችሁን attacking hole ወይም ደግሞ attacking pocket ኦችን በማዘጋጀት ወይ እሱ ወይም ደግሞ የቡድን ጓደኞቹ እንዲመጡና እንዲያጠቁ እድሉን የሚሰጥ ነው። ስለዚህ unlocking the defense ወይም ደግሞ የተከላካይ መስመር ተጫዋቾችን የሚሰሩበትን ይሄ ጠንካራውን የ defensive line የመከላከል መስመሩን በመስበር ደካማ እንዲሆኑ የሚያስገድድ አይነት quality ያለው ተጫዋች ነው። ከዛ ውጭ የኤብሪቺ ኤዜ የማጥቃቱን ነው አሁን እያወራን ያለ ነው። በጣም የሚገርመው recovery ሩጫዎችን በማድረግ በክሪስታል ፓላስ ባሳለፍነው የውድድር ዓመት ከተከላካይ መስመር ተጫዋቾቹ በላይ ስኬታማው ይሄ ነው፣ ይሄ ተጫዋች ነው። ኦሊቨር ግላስነር ስለዚህ ጉዳይ ሲናገሩ ምንድን ነው የሚሉት? ሁለቱንም ነገሮች አሟልቶ የያዘ እሱ the football beast ነው ይሉታል። Beast ያው ጉልበቱን ለመግለጽ የተጠቀሙበት ነው። የማይደክም ለማለት ነው። ልክ እንደ አውሬ የማይደክም፣ በቃ የሚታትር አይነት ነገር ነው። አንበሳ እንግዲህ አደኑ ስራው ነው፣ ግን የሚያወጣው energy በጣም ብዙ ነው። አንበሳ energy ውን አውጥቶ ማያድን ከሆነ ርቦት ይሞታል። ስለዚህ የአንበሳ ባህሪ ጉልበት አውጥቶ ማደን ነው፣ ግን አይደክምም። የኤብሪች ኤዜም ባህሪ እንደዛው ነው። የእሱ እንቅስቃሴ፣ የእሱ ስራው፣ የእሱ አይደክሜነት፣ በተከላካይ መስመር ክፍል ለተከላካይ መስመር ተጫዋቾች የሚሰጠው ሽፋን፣ ጉልበቱን የማይቆጥብ የቡድን structure ጠባቂ ተጫዋች ነው ይሉታል። Tackle በማድረግ፣ slide tackle ኦችን በመፍጠር፣ የተመለሱ ኳሶችን ቆርጦ አደገኛ እንዳይሆኑ በማድረግ፣ በተለይም ደግሞ ይሄ defensive block የሚባለው በአውሮፓ ለትልቅ ቡድኖች በጣም ፈታኝ የሚባለው ነገር ምንድን ነው? እንደ አርሰናል አይነት ቡድኖች የሚታጡ ኳሶችን ቶሎ በ defensive block ውስጥ ቆሞ ለመከላከል ያለው እርጋታና የ structure መልሶ አወቃቀር restructure የማድረግ መንገድ ደካማ ነበር አምና አርሰናል። በትልቅ ጨዋታዎች፣ የቻምፒየንስ ሊግ ጨዋታዎች፣ የኤፍኤ ካፕ ጨዋታዎች፣ የፕሪሚየር ሊግ ጨዋታዎች፣ ኤፕሪል ወር ላይ የነበሩት የፕሪሚየር ሊግ ጨዋታዎች ላይ የአርሰናል አንዱ ትልቁ ድክመት የነበረው የ defensive block restructuring ወይም ደግሞ የመከላከል ቅርጽን መልሶ የማግኘት አቋቋም ላይ አርሰናሎች የፈጠሯቸው ትልቅ ችግር ነው። ይሄ ደግሞ አንዱ ትልቁ ችግር ሚኬል አርቴታም በ interview ሲናገር የሰማሁት የአማካኝና የአጥቂ ተጫዋቾቻችን በዚህ structure ውስጥ መሳተፍ አለባቸው ብሏል። የተከላካይ መስመር ተጫዋቾች የ defensive block structure የመስራት ግዴታ ቢኖርባቸውም ያን ቦታቸውን position ኣቸውን እስከሚያገኙ ድረስ ግን ለ position ኑ መገኘት አንዱ additional value ተጨማሪ የሆነ እገዛ መጨመር ያለባቸው ተጫዋቾች የ attacking option ላይ ያሉ፣ የማጥቃት አማራጭ ውስጥ ያሉ ተጫዋቾች መሆን አለባቸው ብሏል። ይሄን ደግሞ ሊሰራ የሚችለው ተጫዋች ኤቤሬቺ ኤዜ ነው። በሊቨርፑልም ጨዋታ የሚጠበቀው፣ expect የሚደረገው፣ በእርግጠኝነት እንደሚሰለፍ ይጠበቃል።
የማጥቃት አቅሙ ብቻ ሳይሆን በሚታጡ የኳስ እንቅስቃሴዎች ላይ ተመልሶ በመከላከልና ተመልሶ የቡድኑን የመከላከል ደመነፍስ በማምጣት ለአርሰናል የሚሰጠው አቅም ከፍተኛ መሆን ነው። ስለዚህ ተጫዋቹ በብዙ መንገድ አርሰናል የሚያተርፍበት ተጫዋች ይሆናል ተብሎ ይጠበቃል። አንደኛ ሊጉን የለመደ ነው። ሁለተኛ በሁለቱም መነጽሮች ከተመለከትነው፣ በማጥቃትም በመከላከልም መነጽሮች ከተመለከትነው በጣም ጥሩ ተጫዋች ነው። እንዲሁም የቡድንን stability ለማምጣት የሚያግዝ አይነት ተጫዋች ነው። ስለዚህ እሁድ ይጠበቃል ተብሎ ይታሰባል። ኤቤሬቺ ኤዜ እንግዲህ በእሁዱ ጨዋታ በዚህ መንገድ ሊጠበቅ ይችላል ብለን እናስባለን። እስኪ ሀሳብ አስተያየት ስጡበት። ስለነበረን ቆይታ ከልብ አመሰግናለሁ። ነገ በሌላ መረጃ እንገናኛለን። አስታውሱ፣ በሳምንቱ መጨረሻ የጨዋታ የቀጥታ ስርጭቶች ይኖሩናል። ሰፊ ቆይታ እናደርጋለን። ያልጠበቃችኋቸውን እንግዶች ይዘን እንመጣለን። ኳስን አሳድገን በቀጥታ ስርጭት የምናስተላልፍባቸው ጊዜያቶች አሁን እየደረሱ ነው። እናንተ ብቻ ከኛ ጋር ሁኑ። Like፣ subscribe እና share ማድረጋችሁንም አትዘንጉ።